ልጄ ላይ ስልጣን የለም፣ ትዳሬ ላይ ስልጣን የለም። በቤተሰቦቼ ላይ አለ ታቆማለህ፣ በእህቶቼ በነዛ ታቆማለህ አለች እኮ አለች። እንደዛ ስልጣኔን አሳጣችኝ። እኔ ላይ ስልጣን የለም፣ ታቆማለህ እኔ ላይ።
አዎ፣ በሚጾም በሚጸልይ በሚሰግድ ሰው ላይ አጋንንት ስልጣን የለውም። በማይጸልይ በማይሰግድ በማይንበረከክ ሰው ላይ ግን በስጋ ብቻ ሳይሆን በነፍስም ስልጣን አለው። ሕይወት ማበላሸት ሳይሆን እስከ መግደል ያደርሳል። መግደል ብቻ አይደለም፣ ሲኦል እስከ መክተት ስልጣን አለው። ከእግዚአብሔር ስንለይ የእሱ ነው የምንሆነው። እግዚአብሔርን ስንተው እሱ ነው የሚይዘን። ና ጠጋ፣ ወደዚህ ጠጋ። እስኪ እንዴት እንደተገናኘን እስኪ ሰው የሚስማ እስኪ ንገራቸው፣
ኧረ ጉድ ነው።
ንገራቸው እስኪ። የመብራን ታምር ነው፣ የቅዱስ ገብርኤል ታምር ነው። እስኪ ይስሙ።
በሯ ላይ መጥቶ መኪናውን አቆመው። ከዛ እንዴ እኛ መምህር ነው ካደለም እንዴ አለቻ። አዎ ኧረ እንሳለም ወይ ስፈልጋቸው ላይ ሄዳ ተሰለመች። በሯ ትክክል ላይ ሄዶ ቆመ። አፈር ያቁምክ፣ አፈር ያቁምክ አንተን አንተ ወይ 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 ተከብሬ የኖርኩትን እኮ ነው አንተ ያዋረድከኝ።
ምን ትከበራለህ?
ዛሬ አላወቀኝን፣ እህቶቹ አላወቁኝን።
እሺ ተገናኘን፣ እግዚአብሔር ይመስገን።
ወይ አንዴ መምህር ግርማ ስትል፣ አንዴ ሄኖክ ስትል፣ አንዴ ምን ስትል የታባቷ የታባቷ
የት ሀገር ነው የምትኖረው?
ለንደን ነው የምትኖረው። በቃሽ። ኧረ አንቺ ጸሎት ምንም አይጠቅምም። ሸክላታለሁ፣ ምንም ሸክላታለሁ። እሷ ምንም ሲይዛት ትሄድና እንደገና ታናና ትስግት ቅጥቅጥ ታረገችኝ። ጀርባዬን ቅጥቅጥ ይዛ ቅጥቅጥ ምን በማ
ስንገናኝ ደስ አላለም?
ምን አባት ወይ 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 እሱንማ ቀንቶ እሱን ቀንቶ እሱን ቀንቶ የእሱን ቀንቶ እሱን ቤት ዞረህ ነው ግን የመጣኸው አንተ ቤት ነው ዞረህ የመጣኸው እንዴ? እቺ ከይ እንዲሁ እኮ ጸበል ሳላስጠምቃት እዚህ ከመጣች በኋላ ጸሎቷን አስትቼ ልሸኛት ነበር ወደ ሀገሯ። እንዴ ቅዱስ ገብርኤል ተራገ ሳታጠፋልኝ አልሄድም ከዚህ ጥረግልኝ ብላ ግቢውን ጠረች ሄዳ የገብርኤልን ከመጣች አይ የታባቷ ወልደ መንፈስ ቅዱስ አሐዱ አምላክ።
አንተም በስመ አብ ትላለህ አይደል?
ኧረ ላለው ላለው።
እሺ ማን ያለው?
ውይ ማን የሌለ አለ፣ ማን የሌለ አለ። ኧረ በስመ አብ።
ንገሩኝ በስላሴ ማን ማን ያላችሁት?
የዛች እናቷም አለው።
የእናት
የእናቷ ዛር እህቶቿን ጨርሼ ምን አለች መሰለህ? ታቆማለህ በእነሱ እኔ ላይ ስልጣን የለህም፣ በእህቶች በነዛ ታቆማለህ አለች እኮ አለች። እንደዛ ስልጣኔን አሳጣችኝ። እኔ ላይ ስልጣን የለህም፣ ታቆማለህ እኔ ላይ።
አዎ፣ በሚጾም በሚጸልይ በሚሰግድ ሰው ላይ አጋንንት ስልጣን የለውም። በማይጸልይ በማይሰግድ በማይንበረከክ ሰው ላይ ግን በስጋ ብቻ ሳይሆን በነፍስም ስልጣን አለው። ሕይወት ማበላሸት ሳይሆን እስከ መግደል ያደርሳል። መግደል ብቻ አይደለም፣ ሲኦል እስከ መክተት ስልጣን አለው። ከእግዚአብሔር ስንለይ የእሱ ነው የምንሆነው። እግዚአብሔርን ስንተው እሱ ነው የሚይዘን። ወደ መናኸሪያ አካባቢ በጣም መንገድ ተዘጋግቷል። አሁን እንደው በቃ ፀሐይ ላይ ልቆም ነው አልኩና አቋራጭ መንገድ ነበረች። በዛች አቋራጭ በሰፈር ለሰፈር ውስጥ ለውስጥ እየተሽለኮለኩ እየነዳው መጣውና በኋላ አንድ አውቶቡስ ዘግቶ መንገዱን ቆሟል። አይሄድም፣ አይነቃነቅም፣ ወይ ወደፊት የለ ወደ ኋላ የለም። ምንም አማራጭ የለኝም። እሱ ካልተንቀሳቀሰ መሄድ ስለማልችል ሄጄ በራቸው ላይ ቆምኩ። እሷ ስታይኝ ከእህቷ ጋር እየሮጠች መጣች። ከዛ መምሬ ነው ቀሲሴ ነው ካለችኝ አቤት ስደውል እኮ ስልክ አታነሱም፣ ሞከርኩ ሞከርኩኝ፣ እንደው መብራን ይኸው ታብሬ ጋር ብላኝ ተገናኘን። ያው
ደክሞኝ እኮ ነው። ደከመኝ፣ አደከመችኝ። በቃኝ። አልፈልጋትም፣ ከአሁን በኋላ አልፈልጋትም።
ይሄ ውርደታም አይደል? መናጢ ነበር። እዛው እንደሆነች ሊጥላት ነበር። በስላሴ እንዳትጥላት ረቡዕ ወይን አምባ ማርያም እንገናኝ አልኩት። ይኸው ቃሉን ጠብቆ ይዞ መጣ። ሰውና ብትሉት አይመጣ እ እሱ ግን ስመ እግዚአብሔር ሲጠራበት በእውነት ከታዘዘ ታዞ ይመጣል። ስሙ ያዘዋል። እኛ አናዘውም። ማንም ያዘው? ስሙ ያዘዋል። የስሙ ኃይል ያዘዋል። ቅዱሳን ያዙታል። ስለዚህ ምን ተሻለ? ይኸው እግዚአብሔር ይመስገን ተገናኘን። እሱ እንግዲህ ሀሳቡ ምንድነው? እዚህ ጊዜዋን ፈጅቶ ተስፋ አስቆርጦ ሳትድን ሳትላቀቅ አንድ ወር እዚህ ቁጭ ብላ አንድ ቀን እዚህ ይዟት አልመጣም። እንዲህ አድርጎ ምክንያት ይፈጥራል፣ ይዞ ይሄዳል። እንደገና ደግሞ እዛ ፈተናውን እንደ አዲስ ይጀምራል። ይሄ ነው መከራችንን የሚያስረዝመው። ስለዚህ እንግዲህ ዛሬ መጨረሻ ነው።
ውይ አዎ አዎ አዎ፣ በቃ አልፈልግም።
እሺ ሌላ ማን አለ? ከቤተሰብ ዛር ውጭ ማን አለ?
ቡዳ።
በምንድን ነው የገባው?
ቡዳ አይኗስ እቺ ደግሞ
አይኗማ የአጥቢያ ኮከብ ነው የሚመስለው። ና ወደዚህ። በአይኗ ገባ። አይኗን ምን አደረክ?
እንደ በሰስ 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 እንዳይገባት ምንም ስታነብ ምንም ስታነብ ምንም።
እሺ ና አይነ ጥላ የለህም? አይነ ጥላ የለም? የለም አይነ ጥላ በስላሴ ስም እ የለም?
እኔ እንጃ፣ እኔ እንጃ። እሱን እዛ እኮ ጉደኛ ናት፣ አባረዋለች እኮ።
እሺ ሌላስ? ከቡዳ ውጭ ማን አለ? እሺ መተት።
መተት እንደዚህ ነው እንዴ ደግሞ መተት? እሷ ታውቀዋለች። መቼ መቼ ነው እንደተደረግኩኝ እንኳን ታውቀዋለች። ታባት።
እሺ ምን አረካት?
ወይ ምን ያላበላሸውታል። ትመኛለች። ባዶ ባዶ አረኳት፣ ባዶ። ኧረ አምላኬ እውነት ነው ወይ ለአንተ ነው የምሰግደው እንደዚህ በከንቱ ነው ወይ እስከምትል ባዶ ባዶ። መብት የለ ምን የለ ምን የለ ምን የለ ምን የለ ባዶ።
አዎ መቼም እሱ ካለ ምን በረከት አለ? ህይወታችንም ገንዘባችንም በረከታችንም ባዶ ነው የሚሆነው። ና ና ወደዚህ። እሺ ሌላ ማን አለ? የተደበቅ ያደፈጥክ በስላሴ ተይዛችኋል።
እሷ ተናግራለች።
እሺ።
ደበቅ ካለ እዚህ ብርድ ልብስ ውስጥ የቀረ ካለ በቅዱስ ሚካኤል ይዞ ይሂድ ከኔ ጋር እንዳትቀር ብላለች።
እሺ ያደፈጥክ ሌላ አለ?
አይ።
እሺ የቤተሰብ ዛር፣ የእድል መተት፣ ቡዳ ሶስታችሁ ብቻ ናችሁ?
የት አባቷ በቃ ሱሰኛ ነን ሰራላት። በቃ የት አባቷ ከዚህ በላይ ምን እናድርጋለን?
አዎ ለነገሩ ከዚህ በላይ ምን ታደርጋለህ? ሁላችሁም ነው የምትሄዱት። አዎ በል ቡዳው ከዓይኗ ላይ ተነስና ቧጥና ግንባር ላይ ውጣ። በስላሴ ስም አንሳ፣ ግንባር ላይ ውጣ። ከጥርሷም ላይ ተነስ በስላሴ ስም። በልጥራ በስላሴ ስም፣
በስላሴ ስም፣ በኃያሉ በመድኃኔዓለም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል እሱማ አሜን።
በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ የቤተሰብ ዛር
ቅዱስ ገብርኤል
በል የቤተሰብ ዛር፣
የቤተሰብ ዛር፣ የእድል መተት፣ የሰላቢ መተት፣ የቡዳ መንፈስ ሁላችንም ለቀን እንሄዳለን።
የእድል መተት፣ የሰላቢ መተት፣ የቡዳ መንፈስ ሁላችንም ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም ሲኦል ታስረናል።
ከእንግዲህ በኋላ በሕይወቷ፣ በትዳሯ፣ በስራዋ ጣልቃ አንገባም፣ ጣልቃ አንገባም።
ከእንግዲህ በኋላ ከሕይወቷ፣ በትዳሯ፣ በስራዋ ልትሰራ እሷ እሷ ልትሰራ
አዎ ትሰራለች። እንዲህ ነው የሚያንገበግበው። እኛው ለፍተን ጉልበት አውጥተን መከራችንን በልተን ለምንሰራው ስራ ለምን ትሰራላችሁ ይላል። ምንም እኮ ጥቅም አያገኝም። ናና ጣልቃ አንገባም፣ ጣልቃ አንገባም።
ጣልቃ አንገባም።
በቤተሰቦቿም በሁሉም ላይ ላንፈትናቸው፣ እድላቸውን ላንዘጋ በስላሴ ስም ቃል ገብተናል።
በቤተሰቦቿ በሁሉም ላይ ላንፈትናቸው፣ እድላቸውን ላንዘጋ በስላሴ ስም ቃል ገብተናል።
የእሷንም የቤተሰቦቿንም የዘጋነውን እድል በድንግል ማርያም ስም
የእሷንም የቤተሰቦቿንም የዘጋነውን እድል በድንግል ማርያም ስም ከፍተን እንሄዳለን።
ከፍተን እንሄዳለን። የመጨረሻችን ነው።
የመጨረሻችን።
በል ሰባት ጩኽና አውጡ በስላሴ ስም ተልበል። አንድ፣ ሁለት፣ ሶስት። ገንዝ እናሄድ። ቅዱስ ሚካኤል ሲኦል ያውርድህ፣ ቅዱስ ገብርኤል ሲኦል ይጣልህ። እግዚአብሔር ይመስገን። መብራንን አመስግኑላት። ለሁላችንም መብራን ትድረስልን በእውነት። አዎ፣ እሷ ከሌለች ህይወት ባዶ ነው። እሷ ስትደርስ ደግሞ ህይወት ሙሉ ነው አይደል? አዎ፣ የዶኪማስ ጓዳ ሙሉነት እመቤታችን ናት አይደል? አዎ፣ በህይወታችን ብዙ ይጎደላል፣ ግን እመቤታችን እንድትደርስልን እንድትረዳን የኛም ጥረት ያስፈልጋል። ዝም ብሎ ወላዲተ አምላክን በአፍ ወዳታለሁ አከብራታለሁ ማለት ሳይሆን ፍቅራችንን በተግባር በጸሎት ልንገልጽላት ይገባል። ምንጸልይ ከሆነ ተውት፣ ሌላ አይቀር። በእውነት እስኪ እንደው ጠዋትና ማታ ውዳሴ ማርያም የዕለት እያደረሳችሁ እንኳን ለምኗት። እስኪ ከናንተ ይቅር ለምኑና ከናንተ ይቅር፣ ከሷ ይቀራል አይቀርም። ጸልየን እስኪ ከኛ ይቅር። በእውነት ጸልዩ፣ እመቤታችንን ተማጸኗት። እንዴት ነው? ሰላም ነው? እንዴት ነሽ?
መብራን ደረሰችልኝ። ተስፋ ቆርጬ ነበር፣ አልቻልሽኝም መብራን።
እስኪ እዚች ጋር አጅሬ ተስፋ አስቆርጦሽ ነበር።
በጣም አባ፣ በጣም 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 እዚህ ደርሳለሁ ብዬ አላሰብኩም።
ከለንደን ነው የመጣሽው?
አዎ።
እዚህ አንድ ወር ተቀመጥሽ?
አንድ ወር ተቀመጥኩ።
ምንም ሳትሰሪ በቃ እንደው
በቃ ወደዛ ወደዚህ ወደዛ ወደዚህ እያልኩኝ ግን መምህር ግርማ ጋር ባለፈው ተያዘልኝ። እሳቸው ጋር ሄጄ አግኝቻቸው እንደዚህ ሊጥለኝ ነበር። ልክ እርስዎ ሲያደርገኝ እንዳደረገኝ ትንሽ አስለፈልፈኝና ታስረሃል አሉት። ከዛ በቃ ምንም ቤተ ክርስቲያን እንኳን ሄዶ ኪዳን ማድረስ አቃተኝ። እኔ እርስዎን በቀደም ሳይሁት በቃ ድንግጥ ነው ያልኩት። በቃ የሆነ ነገር ከላይ የወረደ ነው መሰለኝ። እዛ እንዴ እሳቸው አይደሉ እንዴ ስላት አዎ አለች። በቃ እንሳለም ብዬ ወደ እርስዎ መጣ። ከዛ በኋላ በቃ እንደዛ ነው የሆነው።
አዎ መብራን ነች እንግዲህ ያገናኘችን። ባልጠፋ መንገድ መንደር ለመንደር ስሽለኮለክ ቤታቸው በር ላይ እጅን የቆምኩት ተገናኘን። እግዚአብሔር ይህችን ቀን ስላሰበን ያገናኘን። እግዚአብሔር ሲሰራ ሁል ጊዜ ምክንያት ይፈልጋል አይደል? አዎ ምክንያት ይፈልጋል። እኔና እሷን ባንገናኝ በእርግጥ እሷ ድና ማገኘውን በረከትን የማጣለሁ። ሰው ሲድን ብዙ ጊዜ የዳነው ሰው የሚጠቀመው ብቻ ይመስለዋል። እኛ አንጠቀምም እንዴ? ትልቁን በረከት እኮ የምናገኘውም እኛም ነን አይደል? የአንድ ሰው ሕይወት ከክፉ መንፈስ ሲላቀቅ፣ ሕይወቱ ሲስተካከል፣ የተቋጠረው ሲፈታ፣ ሲድን እኛም ትልቅ በረከት እናገኛለን። እሷ ባትድን ደግሞ እዛ ብትሄድ አስቡት ሕይወቷን የበለጠ ሊያመሰቃቅል እንደሚችል ማሰብ በጣም ቀላል ነው። ስለዚህ እግዚአብሔር በምክንያት ነው ያገናኘን፣ ለዚች ቀን ያገናኘን። እንኳን ወለላይቱ እመቤት ድንግል ማርያም እንኳን ፈታችሽ፣ ላንቺ የደረሰች መብራን ለሁላችንም ትድረስልን። መብራንን አመስግኑላት። አሜን።
አሜን። እድሜዎትን ያርዝምልኝ፣ ጸጋ መንፈስ ቅዱስ ያድል።
አሜን። እሺ